በጅማ ዞን የትምህርት ስራን በማሳለጥ ጥራት ያለው ትምህርትን ለሁሉም ዜጎች ለማዳረስ ሁሉንም የህብረተሰብ ክፍል በማሳተፍ በርካታ ስራዎች እየተሰሩ ይገኛሉ። የትምህርቱን ዘርፍ በመደገፍ የተማሩ ዜጎችን በማፍራት ረገድ ግንባር ቀደም ሚናቸውን እንደሚወጡ በጅማ ዞን የጉሜ ወረዳ ባለሀብቶችና በውጭ ሀገር የሚኖሩ የወረዳዋ ተወላጆች ገልጸዋል። በጅማ ዞን በጉሜ ወረዳ በህብረተሰብ ተሳትፎ የተሰሩ በርካታ ትምህርት ቤቶች ተመርቀዋል።
መንግስት ሁሉንም ነገር ይሰራል ብለን መጠበቅ የለብንም። እኛም እንደ ዜጋ፣ እንደ ህብረተሰብ፣ የአካባቢ ተወላጅ እንደመሆናችን መጠን ለዚህ ህብረተሰብስ ምን አደርጋለሁ? ይህ ሳይማር እኔን ግብር ከፍሎ ያስተማረኝ ህብረተሰብስ ምንድን ነው የምከፍለው የሚለው ሁሌ በህሊና ይመላለስ ነበረ። እግዚአብሔር ይመስገን አሁን በዚህ ላይ ይህንን ጀምሬያለሁ። አሁን ለጊዜው አራት ክፍሎችን ጀምሬያለሁ። ይህ ትምህርት ቤት ተጠናቆ እስኪያልቅ ድረስ ለመስራት እኔና ቤተሰቦቼ ዝግጁ ነን።
ተማሪዎቹ ከዚህ በፊት በፈራረሰና በማይመች ትምህርት ክፍል ውስጥ ሲማሩ እንደነበር ገልጸው አዲስ ክፍል ስለተሰራላቸው በጣም መደሰታቸውንና ይህን ላደረጉላቸው ባለሀብቶችም ምስጋናቸውን አቅርበዋል።
ከዚህ በፊት በተሰባበሩ ወንበሮችና በማይመች ክፍል ውስጥ ነበር የምንማረው። አሁን ግን ተመችቶናል።
Yeroo darbe baay'ee gaddeen ture.
ከዚህ ቀደም በጣም እናዝን ነበር። አሁን ግን ደስተኞች ነን።
የጅማ ዞን አስተዳዳሪ አቶ አብዱል ሀኪም ሙሉ እንዳሉት በጅማ ዞን ባለፉት 3 ወራት በተሰራው የትምህርት ስራ ላይ ሁሉም የህብረተሰብ ክፍል መሳተፉን ገልጸው በተሰሩ ስራዎችም ጥሩ ውጤት መገኘቱንና የተጀመሩ ስራዎችም ተጠናክረው እንደሚቀጥሉ ገልጸዋል።
Dhimma barnootaa manneen barnootaa keessatti hojjechaa turree jirra.
የትምህርት ጉዳዩን በተመለከተ ስንሰራ ቆይተናል። ህብረተሰቡም ያለውን ችግር ስለሚያውቅ በገንዘብም በጉልበትም በሙያም ሲሳተፍ ቆይቷል። ባለሀብቶችም በሚሊዮን የሚቆጠር ብር በማፍሰስ ተሳትፈዋል። በዚህም 62 ሚሊዮን ብር በሚሆን ወጪ በርካታ ትምህርት ቤቶች መገንባት ተችሏል።
የአካባቢው ነዋሪዎችም የተገነባውን ትምህርት ቤት ሁሉም የህብረተሰብ ክፍል መንከባከብ እንዳለባቸውና የተጀመረው መልካም ተግባርም ተጠናክሮ እንዲቀጥል ጥሪያቸውን አቅርበዋል።